አወዛጋቢው ፕሬዝዳንት ዶናልድ ትራምፕ ኢራን እንድትደመሰስ ለአማካሪዎቻቸው ትዕዛዝ ማስተላለፋቸውን ተናገሩ። ይህ የሚሆነው ግን ቴሄራን እርሳቸው ላይ ግድያ የምትፈጽም ከሆነ ብቻ መሆኑንም አሳውቀዋል። ፕሬዝዳንቱ ከቴህራን ባለስልጣናት ጋር ቁጭ ብሎ የመመካከር ፍላጎት እንዳላቸውም ተናግረዋል። ሰውየው አወዛጋቢ ናቸው። በእርግጥም ስለ አወዛጋቢነታቸው በርካቶች ይስማማሉ። ከመካከለኛው ምስራቅ ጋር በተያያዘ የሚወስኑት ውሳኔ፣ የሚያቀርቡት ሀሳብ በርካታ ተቃዋሚዎችንና ጥቂት ደጋፊዎቻቸውን በተቃርኖ የሚያሰልፍ ነው። "Make America Great Again" በሚለው መፈክራቸው የአትላንቲክ ማዶዋን ሀገር ልዕለ ሀያልነት ቻይናን የመሳሰሉ ተፎካካሪ ሀገራት ከማይደርሱበት የከፍታ ማማ ላይ ለመስቀል ቆርጠው ስለመነሳታቸው ይናገራሉ።
America will reclaim its rightful place as the greatest, most powerful, most respected nation on earth.
ለዓለም አቀፋዊ ትብብሮች ደመቀዝቃዛ መሆናቸውንም ሀገራቸውን ከትብብር ስምምነቶች መንግለው በማውጣት በቀደመው የስልጣን ዘመናቸው አስመስክረዋል። 15 ቀናት ብቻ በተቆጠሩበት የአሁኑ ሁለተኛ የስልጣን ዘመናቸውም ከሌሎች ቀደምት ፕሬዝዳንቶች በተለየ መልኩ ከተባበሩት መንግስታት ድርጅቶች ለማፈንገጥ አይናቸውን አላሹም። በመላው ዓለም የሚገኙ ችግርተኞችን የሚረዱ የአሜሪካ ድርጅቶችን የዕለት ተዕለት ስራ እንዲቆም ለማድረግ ጊዜ ማባከንም አልፈለጉም። ከዚህ በፊት በዋሽንግተኑ መንበረ ስልጣን ላይ በነበሩበት ወቅት በአይነ ቁራኛ ከሚመለከቷቸው ኢራንና ቻይና ጋር የነበሩበትን መካረር በዘመነ ባይደን የለበሰውን አቧራ አራግፈው ዳግም ወደፊት ለፊት እያመጡት ይገኛሉ። ከሰሞኑ ቻይና ላይ ታሪፍ የጣሉት ትራምፕ ልክ እንደዚህ ቀደሙ ሁሉ ኢራን ላይ ጫና ያሳድራሉ የሚሏቸውን ፖሊሲዎች ወደ ተግባር የሚያስገባ ፊርማ ስለመፈረማቸው ተገልጿል። የፖሊሲዎቹ ዋና የትኩረት ማዕከላት ደግሞ ቴሄራን ለውጭ ገበያ በምታቀርባቸው የነዳጅ ምርትና የኒውክሌር ፕሮግራም ላይ መሆናቸው ታውቋል። ቴሄራን በርካታ መጠን ያለውን የነዳጅ ምርት ለውጭ ገበያ እያቀረበች ትገኛለች የሚሉት ትራምፕ ይህም የመካከለኛ ምስራቋ ሀገር እጅግ ጠንካራ አቅም እንድታካብት እያስቻላት መሆኑን ያነሳሉ። የአሁኗ ኢራንና በመጀመሪያው የስልጣን ዘመናቸው የነበረችው ኢራን ፈጽሞ የተለየች መሆኗን ፕሬዝዳንቱ ተናግረዋል። ይህ እንዲሆን ደግሞ ለአያቶላዎቹ ሀገር ቻይናን የመሳሰሉ ሀገራት የነዳጅ ገበያ ሚናው የላቀ ነው ብለዋል። እነርሱ ሲሉ የጠቀሷቸውን የኢራን ባለስልጣናት በርካታ መጠን ያለውን ነዳጅ ለቻይናና ሌሎች ሀገራት መሸጥ እንደቻሉ ገልጸው ይህ ሁኔታ ደግሞ እጅግ በፈጠነ ሁኔታ እንዲጠነክሩ አስችሏቸዋል ብለዋል። በዚህም የኢራንን ነዳጆች የሚያጣሩ የውጭ ሀገራት ወደቦች በተለይም ቻይና የትኩረት ማዕከላቸው እንደሆኑ ተነግሯል። ቴሄራን ከነዳጅ ሽያጭ የምታገኘውን ገቢ ለኒውክሌር የጦር መሳሪያ ፕሮግራሟ እያዋለችው መቆየቷን ተናግረው ይህ ሲሆን በዝምታ ከመመልከት ባለፈ ኢራን ለውጭ ገበያ በምታቀርበው የነዳጅ ሽያጭ ላይ ማዕቀቦችን አልጣለም ባሉት የባይደን አስተዳደር ላይ ወቀሳ መሰንዘራቸውን ሮይተርስ ዘግቧል። ኢራን የነዳጅ ምርቶቿን ወደ ውጭ በመላክ በዓመት ከ50 ቢሊዮን ዶላር በላይ ወደ ካዝናዋ እንድታስገባ ዲሞክራቱ ባይደን ፈቅደው መቆየታቸውን ያስታወሰው ስካይ ኒውስ ይህ ትራምፕ ፊርማቸውን ያኖሩበትና ኢራን ላይ ከፍተኛ ጫና ያሳድራል የተባለው ፖሊሲ ወደ ተግባር መግባት መዘዘ ብዙ መሆኑን ጠቁሟል። የዋሽንግተኑ ሰው ከቴህራን ቤተ መንግስት ሰዎች ጋር ቁጭ ብሎ የመነጋገር ፍላጎት እንዳላቸው በተናገሩበት ተመሳሳይ ሰዓት ኢራን ላይ ጫና የሚያሳድር ፖሊሲ ወደ ተግባር ለማስገባት የሚያስችል ፊርማ ማኖራቸው የኃይል ሚዛን ፍለጋ ስለመሆኑ በስካይ ኒውስ የዓለም አቀፍ ጉዳዮች ኤዲተሩ ዶሚኒክ ዋግሆርን ይናገራል። ማዕቀብ ካደቀቀው የቴህራን ጓዳ የዋጋ ንረት እየፈተነው በሚገኘው የአያቶላዎች ምድር በዚህ ሰዓት ኢራንን የሚያማት ትራምፕ አይናቸውን የጣሉበት ለውጭ ገበያ የምታቀርበው የነዳጅ ምርቷ መሆኑን ኤዲተሩ ያነሳል። ፕሬዝዳንቱ የድርድር ነጥብ በሚለው መጽሐፋቸው ድርድሮች ላይ እጅግ ጠቃሚው ነገር የኃይል ሚዛን እንደሆነ ማስቀመጣቸውን የሚያነሳው ዶሚኒክ የነዳጅ ገበያውን ካርታ መምዘዛቸው ከኢራን ጋር ሊደረግ ለሚችለው ድርድር የኃይል ሚዛን የማግኛ አንዱ መንገድ ሊሆን እንደሚችል ያስቀምጣል። ይህም የሆነውም በዘመነ ባይደን ኢራን ከዘርፉ ስትዝቅ የነበረውን ከ50 ቢሊዮን ዶላር የሚልቅ ገንዘብ ወደ ዜሮ በማስገባት እንደሆነ የፕሬዝዳንቱ እምነት ነው ተብሏል። የነዳጅ ሽያጭ ላይ ጫና መፈጠሩ የኢራንን ኢኮኖሚ ከመጉዳቱ ባለፈ በሀገሪቱ ማህበራዊ አለመረጋጋትን ሊያስከትል እንደሚችልም ኤዲተር ዶሚኒክ ያነሳል። በእርግጥም ሰውየው ለኢራን በጎ እንዳልሆኑ በቀደመው የስልጣን ዘመናቸው ሀገሪቱ ያጣችውን መመልከቱ ብቻ በቂ ነው። ለአብነት በ2015 የትራምፕ የስልጣን መባቻ ላይ ቴሄራን ከነበራት 128 ቢሊዮን ዶላር የውጭ ምንዛሬ ክምችት ከ4 ዓመት በኋላ፣ ማለትም ትራምፕ ነጩ ቤተ መንግስትን ለቀው ሊወጡ በተቃረቡበት ወቅት ወደ 15 ቢሊዮን ዶላር ወርዶ እንደነበር የፖሊቲፋክት መረጃ ያመላክታል። ለሁለተኛ ጊዜ የኢራንን ወሽመጥ የሚበጥሱ፣ ኢኮኖሚዋን የሚያሽመደምዱ ፖሊሲዎችን ይዘው የተመለሱት ትራምፕ ታዲያ ከሀገሪቱ ባለስልጣናት ጋር ቴሄራን ድረስ በመጓዝ የመነጋገር ፍላጎት እንዳላቸው ተናግረዋል። ሆኖም እነርሱ እኔን የሚገድሉኝ ከሆነ ኢራን እንድትወድም ለአማካሪዎቼ ትዕዛዝ ሰጥቻለሁ፣ ይህም አንዳች ነገር እንዳይቀራቸው ያደርጋል ማለታቸውን አሶሺየትድ ፕሬስ ዘግቧል።
If they did that, they would be obliterated. That'd be the end. I've left instructions. If they do it, they get obliterated. There won't be anything left.
ፕሬዝዳንቱ እንዳሉት በኢራን ቢገደሉ ምክትላቸው ጄዲ ቫንስ መንበረ ስልጣኑን የሚረከቡ ይሆናል የሚለው ዘገባው፣ ይህ ደግሞ ቀዳሚው ፕሬዝዳንት ያስቀመጠውን ትዕዛዝ እንዲያስፈጽም የሚያስገድደው አለመሆኑን ጠቅሷል። የ78 ዓመቱ ፕሬዝዳንት ታዲያ ኢራን እኔን ከገደለችኝ እንድትወድም ትዕዛዝ ሰጥቻለሁ ማለታቸው በምን አግባብ ይፈጸማል የሚለው ምላሽ ያላገኘ ጥያቄ ሆኗል። በጎርጎሮሳውያኑ የዘመን ቀመር 2020 ላይ በትራምፕ ቀጥተኛ ትዕዛዝ የኢራን ኢስላማዊ አብዮት ዘብ መሪ የነበሩት ቃሲም ሱሌማኒ ከተገደሉ በኋላ የትራምፕና ኢራን ፍጥጫ ከፍ ወዳለ ምዕራፍ መሸጋገሩ ይነገራል። ከኢራን የኒውክሌር ጦር መሳሪያ ፕሮግራም ጋር በተያያዘ ዶናልድ ትራምፕ የሚያንጸባርቁት አቋምና እርሱን በተመለከተ የሚከተሉት ፖሊሲ ደግሞ ጡዘቱን አንሮታል። በመካከለኛው ምስራቅ አሁን ያለው ሁኔታ ግን ለኢራን በጎ አይመስልም። ትራምፕ በባይደን ሲተኩ በጋዛ የነበረው ሐማስ፣ በሊባኖስ የነበረው ሂዝቦላህና በሶሪያ ገንግኖ የነበረው የበሽር አልአሳድ ስርዓተ መንግስት ትራምፕ ሲመለሱ ተመሳሳይ ቁመና ላይ አይደሉምና ኢራን መፈተኗ የማይቀር ይመስላል። ከ53 ዓመታት በላይ በሶሪያ ምድር በዘለቀው የአሳድ ቤተሰብ አገዛዝ ወቅት ደማስቆ ላይ እንዳሻት ስትንፈላሰስ የነበረችው ኢራን፣ በሂዝቦላህ መዲናዋ ቤሩት ስትምነሸነሽ የቆየችው ኢራን፣ በቀጠናው የሚገኙ ታጣቂ ቡድኖችን ስትደግፍና ተልእኮዎችን ስትሰጣቸው ዓመታትን ያሳለፈችው ቴሄራን ሁሉንም አጥታለች ቢባል ማጋነን አይሆንም። የሐማሱን ጥቃት ተከትሎ የተዘረጉት የእስራኤል ክንዶች የኢራንን ጋሻ ጃግሬዎች እንዳልነበሩ አድርጓቸዋል። ከአትላንቲክ ውቅያኖስ ማዶ ኢራን ላይ አነጣጥሮ ዳግም መመዘዝ የጀመረው የፕሬዝዳንት ዶናልድ ትራምፕ ሰይፍ ደግሞ ለአያቶላዎቹ በእንቅርት ላይ ጆሮ ደግፍ እንደሚሆን ይጠበቃል። ከ4 ዓመት በፊት የቀጠናው አድራጊ ፈጣሪ በነበረችበት ወቅት ኢኮኖሚዋን ያሽመደመደው የትራምፕ እርምጃ ብቻዋን የቀረች በሚመስልበት አሁን ላይ በትራቸውን ይዘው መገለጣቸው በእርግጥም ቴሄራንን የሚያረዳት ቢሆን የሚገርም አይሆንም። በቀጠናው ዋነኛ ጠላቴ ከምትላት እስራኤል ጋር 47ኛው ፕሬዝዳንት ያላቸው ቁርኝትና ለቴልአቪቭ ያላቸው ሆደ ስሱነት መጪው ጊዜ ለኢራን የተግዳሮት ስለመሆኑ መናገር ይቻላል። ማዕቀብ፣ የነዳጅ ገበያ፣ የኒውክሌር ፕሮግራምና የመሳሰሉት ደግሞ በቀጣዮቹ 4 ዓመታት ስለ ቴሄራንና ዋሽንግተን ሲነሳ በተደጋጋሚ ሊሰሙ የሚችሉ ርዕሰ ጉዳዮች ይሆናሉ ተብሎ ይጠበቃል።